ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም ነው? 2015 እንዴት እየሄደላችሁ ነው? እንዳሰባችሁት እየሆነ ነው? ከአሁኑ መገምገም ትችላላችሁ። ማለት መነሻውን የሚያውቅ ሰው መድረሻውን ያውቃል ይባላል እና ምን አስባችሁ እየጀመራችሁ ነው? ሁሉ ነገር ተጀምሯል። ስራውም፣ ትምህርቱም፣ በዓላቶቹም ተደምረው ተጨማምረው ጉዞ ቀጥለዋል። መስቀል እንዴት ነው? እንኳን አደረሳችሁ ለውድ ክርስትና ሃይማኖት ተከታዮች፣ እንኳን አደረሳችሁ ለመስቀል በዓል ብላለሁ። ግን አንድ ነገር ትንሽ ቅር ብሎኛል። ያው እኔ የሃይማኖት ተቃውሞ፣ የሃይማኖት ግርግር መንካትም መነካካትም አልፈልግም። ግን የመስቀል በዓል ደመራ ምንም ተቃውሞ ምንም አስተያየት የለኝም። በራሴ ማምነው ነገር አለ፣ ያንን ተገብራለሁ። ግን ደመራ ላይ የሚሰቀለው መስቀል ሲቃጠል መስቀልን የምንጠብቅ፣ መስቀል ኃይላችን፣ መስቀል ቤዛችን የምንል ሰዎች ደመራ ላይ መስቀል ሰርተን ማቃጠል ትንሽ የሆነ ስሜት ፈጥሮብኛል እና ምንድን ነው ማለት መስቀል ማቃጠል ምንድን ነው በዓሉ ምንድን ነው ትርጉሙ እያልኩ ነበርና ከምንም ተቃውሞ አይደለም። ምንድን ነው ነገሩ ብናስተውል፣ እንዴት ነው መስቀል የምናቃጥለው የሚለውን ነገር ብናስተውለው ማለት ከዳመራው ተጨማሪ ሆኖ ነው እየተቃጠለ ያለው እና መስቀል ለማክበር መስቀል ማቃጠል ትንሽ ከበድ ስላለኝ ነው። አመሰግናለሁ ሁላችሁንም። ሰላም፣ መልካም በዓል ይሁንላችሁ እላለሁ። ዛሬ የስኬት፣ የሀብት፣ የሞገስ ቁልፎች የሆኑትን ሶስት ነጥቦች ይዤላችሁ መጥቻለሁ። ሁላችንም የምናስበው ህይወት አለ በምድር ላይ ኖረን የምናልፈው፣ ማለትም እስከ ተወለድን ድረስ ማሰብ እስከቻልን ድረስ ነገን የተሻለ ነገር የተሻለ ህይወት እስከ መጠበቃችን ድረስ የሆነ ነገር ማድረግ እንፈልጋለን። ማለት ሀብታም መሆን የማይፈልግ ሰው የለም ብዬ አምናለሁ። ስኬታማ መሆን ማለትም በየትኛውም አቅጣጫ ስኬታማ እንዲሆን የማይፈልግ ሰው የለም ብዬ አላምንም። ሁላችንም ስኬት እንፈልጋለን፣ ሀብት እንፈልጋለን። በዛ ላይ ደግሞ በተጨማሪ ሞገስ እንፈልጋለን። በምድራዊውም ዓለም በሰማያዊውም ዓለም ሁለቱንም አጣምረን ስኬታማና ፈጣሪንም ሰውንም ደስ የሚያሰኝ ህይወት እንድንኖር እናስባለን። ግን እነዚህ ነገሮች እንዴት ነው የሚመጡት የሚባለውን ነገሮች ብዙ ጊዜ አንሞክራቸውም፣ አንፈልጋቸውም። ቤተክርስቲያን ሄዶ ቃለ ሕይወት ከመስማት፣ ስብከት ከማዳመጥ በተጨማሪ ያ ነው ቅድስና የሚመስልን፣ ያ ነው ስኬት የሚመስልን፣ ያ ነው ደስታን የሚሰጠን የሚመስልን። ግን የተማርነውን ወደ ህይወታችን አምጥተን እንዴት እንተግብረው፣ እንዴት እንስራበት፣ እንዴት እንንቀሳቀስበት የሚለውን ብዙ ጊዜ አናየውም። ከኔ ጭምር ከሆነ ጊዜ በኋላ ነው ይህንን ማየት የጀመርኩት። ማለት ቤተ ክርስቲያን ሄጄ ስወጣ ቤተ ክርስቲያን የሄድኩበትን ሀሳብ እየገባኝ ጀመረ። መምጣቴ ካልቀረ ለምን ህይወቴን የሚሰራ ነገር አላደርግም? ለዚህ እኮ ነው ቃሉን የሰሙት ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማችሁም ይላል። ልክ እነዛ የሰማሁትን በህይወቴ ማዋሃድ እፈልጋለሁ። ለውጥ ማለት ያ ነው። አካሄድ ማለት ያ ነው። ማለት ዘር ወይም seed መልካም መሬት ላይ ወድቃ አፈርም ውሃም ፀሐይም ሁሉንም ነገር ካላገኘች እንደፈለገች ውጤታማ ልትሆን አትችልም። ስለዚህ መልካሙ መሬት፣ መልካሙ ልብ፣ መልካሙ ማንነቴ የፈጣሪ የሚሰጠኝን ቃል እንደሆነ የሚነግረኝን ምክር ለማፍራት፣ ፍሬ ለማፍራት፣ ውጤታማ ለመሆን ካልሞከርኩኝ እንደዛው ነው የሚሆነው። ስለዚህ ሀብታምም መሆን፣ ስኬታማም መሆን፣ ሞገስንም ማግኘት፣ በሰማይም በምድርም በሰውም ፊት በእግዚአብሔርም ፊት ለማግኘት የሚያስፈልጉ ነገሮች አሉ፣ ማድረግ ያለብን ነገሮች አሉ። እሱ ምንድን ነው? ቃሉን ሰምቶ መልካሙን ምክር ሰምቶ መተግበር ነው። ስለዚህ ይህንን በመተግበር ነው ሁለቱንም ስኬታማ ልንሆን የምንችለው። ደስተኛ እንሆናለን፣ ያኔ እረፍት እናገኛለን። ስለዚህ ይህንን ነገር ለማድረግ እነዚህ ሶስት ነገሮች ያስፈልጉናል። እነዚህ ሶስት ነጥቦች ይረዱናል፣ ያግዙናል ብዬ አስባለሁ። እኔንም ህይወቴን እየጠቀመኝ ስለሆነ ነው፣ እየሄድኩ እየሞከርኩ ስለሆነ ነው፣ እየተንቀሳቀስኩ ነው። ማለት ስኬታማ ለመሆን ዘር ራሱ ተዘርታ መልካሙ መሬት ላይ አፈሩን ገፍታ እስክትወጣ የሚያሳይ ብዙ ነገር አለ። ወደዚህ ገፋታል አፈሩ እንደዚህ ስትወጣ፣ እንደዚህ ስትል ቀጥ ብላ እንደወጣች ሹልክ ብላ አትወጣም። የአፈሩ ባህሪ ጠንካራ ከሆነ እንደዚህ ትላለች። ከዛ በዚህኛው ሲገፋት እንደዚህ ትላለች። ብቻ ላይ ስትወጣ ነው ቀጥ ያለውን መንገድ የምታገኘው። እና በህይወት ላይ የምትፈልገውን ህይወት እስክታገኝ ድረስ ብዙ መውደቆች አሉ፣ ብዙ መነሳቶች አሉ። ግን በዛ ነገር ውስጥ አልፈህ ፍሬያማ እንድትሆን ፈጣሪም ይረዳል። የፈጣሪ ቃል ይናገራል። ሳይሰራ፣ ቃሌ ሳይሰራ ወደ እኔ አይመለስም ይላል። ስለዚህ ይሰራል፣ ያፈራል። በአንተ ህይወት ላይ፣ በአንቺ ህይወት ላይ ውጤትን ያመጣል። ስለዚህ ቃሉን ሰምተን የምናይሆን፣ የምናደርግ፣ የምንሞክር ፈጣሪ ያርገን እላለሁ። ጸጋውን ያብዛልን እላለሁ።
ዛሬ መጀመሪያው የስኬትና የሀብት የሞገስ በሰማይም በምድርም የሚሆነው ህይወት እንድንኖር ከተፈለገ አመስጋኝነት የመጀመሪያው ነጥብ አመስጋኝ መሆን ነው። ብዙ ነገር ተሰጥቶናል፣ ብዙ ነገር አለን። ከተሰጠን ወይም ካጣነው ነገር በላይ የተሰጠን ይበልጣል። እኛ ገንዘብ አጣን እንላለን፣ ግን ገንዘብ ሰርተን የምናመጣበት ጤንነት፣ ገንዘብ ሰርተን የምናገኝበት አእምሮ አለን። አካል ጉዳተኛ ብንሆን፣ ሙሉ አካል ቢኖረን፣ ጤናችንን የሆነ አካል ምናምን ቢኖረን ፈጣሪ ሰርቶ እንድናገኝ አእምሮም ብቃትም ጸጋውንም አቅሙንም ሰጥቶናል። ስለዚህ በዚህ የምስጋና ህይወት ውስጥ፣ በዚህ የአመስጋኝነት ማንነት ውስጥ ብዙ ነገር ማትረፍ እንችላለን። አንድ አሳ አጥማጅ ትንሽዬ አሳዋ የምትወደውን ወይም አሳ የሚወደውን ስጋ በትንሽዬ አድርጎ ማጥመጃው ሽቦ ላይ ይከትና ባህሩ ላይ ይከተዋል። ከዛ እሱ ቁጭ ብሎ ይጠብቃል። ቁጭ ብሎ ይጠብቃል። አስቡት። ይህ ማለት ያቺ ትንሽዬ ስጋ፣ ያቺ ትንሽዬ ምስጋና፣ ያቺ ትንሽዬ እኔ ጋር ያለች ነገር ትልቁን ነገር ታመጣለች ብሎ ነው። ትልቅ አሳ ነው የሚጠብቀው ያ ሰውዬ። ትንጥዬ አሳ የምትወደውን ትንጥዬ ነገር በመስጠት። ምስጋናም ልክ እንደዛ ነው። ማመስገን ማለት ያለህን ነገር ትንሽዬዋን ማለት ጤንነትህን፣ ሰላምህን፣ ደስታ ትንሽ ሊመስል ይችላል። ያንን ሰጥተህ በዓለም ላይ ያለው ትልልቁን ነገር ማምጣት ትችላለህ። ሰው ያጣውን፣ ዓለም ያጣችውን፣ ዓለም የተሰወረባትን ሀብት፣ ንብረት፣ ማንነት። አሁን እኮ ሰላም አስከባሪ ተብሎ፣ ሀገር ድንበር ለመጠበቅ ተብሎ ጦርነት፣ የተለያዩ ነገሮችን እያየን ነው። ግን አንተ ውስጥ ያለው ምስጋና ያንተን ደስታ፣ ያንተን እረፍት፣ ያንተን ጤንነት፣ ትልቆቹን እነዚህን ማንነት ይጠብቅልሃል፣ ያተርፍልሃል። አመስጋኝነት ይሄ ነው። ጤናማ ያደርጋል። ከምሬት፣ ከማንገሽገሽ፣ ከሆነ ነገር ይጠብቅሃል። ደስተኛ ያደርግሃል። እረፍትን ይሰጣል። በነገሮች ሁሉ መከራ ውስጥ ልትሆን ትችላለህ። ስጋት ውስጥ ልትሆን ትችላለህ። ህመም ውስጥ ልትሆን ትችላለህ። የተለያዩ ነገሮች ውስጥ ልትሆን ትችላለህ። አመስጋኝ፣ እግዚአብሔር ይመስገን ደህና ነኝ፣ እግዚአብሔር ይመስገን ዛሬን የሰጠኝ ስትል ውስጥህ፣ ሰሚክ፣ ራስክ፣ በዙሪያ ካሉ ሰዎች ጤናማነት፣ ደስታ፣ እረፍት ይሰማቸዋል። ስለዚህ አመስጋኝነት በጣም መልካምና መልካም የስኬት ሁሉ የሁሉ ነገር ሁሉ ቁልፍ ነው። ለዚህ ነው ኢየሱስ ክርስቶስ በብዙ መንገድ ያመሰግናል። አባቱ አመሰግናለሁ፣ በቃ ስለ ማዕድ ያመሰግናል፣ ስለ ፈውሱ ያመሰግናል፣ ስለ ስሙ ያመሰግናል። አባት ስላለኝ ያመሰግናል ይላል። ብዙ ጊዜ ምስጋና ህይወት ያለው ነው ኢየሱስ። ስለዚህ አመስጋኝነት ህይወት የስኬቶች፣ የበረከቶች፣ የጤንነት፣ የሞገስ ሁሉ ሀብት ነው። እኔ በትራንስፖርት ነው የምጠቀመው እና ታክሲ ውስጥ ገብቼ ታክሲ ተጠቅሜ ሂሳብ ከፍዬ ስወርድ አመሰግናለሁ እለዋለሁ ወያለሁ። ጋቢና ከሆንኩኝ ያሳለፈኝን ሰው አመሰግናለሁ እለዋለሁ። ከዛ በዚህ ማንነት፣ በዚህ የምስጋና ህይወት ሰዎችን መተዋወቅ ቻልኩ። አሁን ታክሲ ላይ ሰላም የሚሉኝ ረዳቶች፣ ሰላም የሚሉኝ ሹፌሮች አሉ እና በዚህ አመስጋኝነት ሰዎችን መዋጀት፣ ሀብት ማድረግ፣ ተወዳጅነትን፣ በቃ እረፍትን፣ አንተን ሲያዩ ሰላም እንዲሰማቸው ያደርጋልና ምሬት በባህሪው ነገር እንትን ማለት ነው፣ ጭድድድድ ማድረግ ነው እና ነፃ ያደርጋል አመስጋኝነት። እና የመጀመሪያው ስኬትም ሀብትም ሁሉ ነገርም ያለው ምስጋና ውስጥ ነው። ስታመሰግን ነው። ልክ እንደዛች ትንሽዬ አሳ ለማጥመድ እንደምትጠቀመው የአሳዋን የምትወደዋን ስጋ ከተህ ትልቁን ነገር ለማምጣት ያቺ እኮ ትንሿ ነገር ነች፣ ምስጋና ነች። ስከተው ትልቁን ደስታ ወደ አንተ ይመጣል፣ እረፍት ይመጣል። ሊጣላ የመጣ ሰው አንተን ይወድሃል፣ አንተን ያመሰግናል። እና የምስጋና ህይወት የስኬቶች የበረከቶች ሁሉ ቁልፍ ነው እላለሁ። ወደ ሁለተኛው ሳልፍ ሰጪነት ነው። ሰጪነት ነው ወንድሜ፣ ምንም እንዳትሸወድ፣ ሰጪነት ነው። እስላም ወንድሞቻችን በሰጪነት ይታወቃሉ። ወለድ አይቀበሉም። በቃ እነሱ ተቆራሽ ናቸው። እና ምንድነው በህይወት ሰጪነት በጣም በቃ በጣም በጣም ወሳኝ ነገር ነው። ሰጪነት ስል ምን አለህ ነው ነገሩ። ገንዘብ አይደለም፣ ገንዘብ ብቻ አይደለም ሰጪነት። ፍቅር ሰጪ፣ እረፍት ሰጪ፣ ያለህን ነገር አካፋይ ማለት አንተ ጤናማ አስተሳሰብ፣ ጤናማ እውቀት ካለህ ለሰዎች ስትሰጥ ይሰጥሃል፣ ስታደርግ ይደረግልሃል አይደለ? ልክ እንደዛ ሰጪ መሆን አለብህ። ሰላም ሰጪ መሆን አለብህ። እግዚአብሔር አብርሃምን አንድ ልጅህን ይስሐቅን ሰዋልኝ አለው።
ከዛ አብርሃምም አላቅማማም፣ እሺ ብሎ ሊሰዋለት ሄደ። ከዛ እግዚአብሔር ደስ ተሰኘ። እንደምትወደኝ አሁን አወቅኳል። በቃ እንደምትወደኝ አሁን አወቅኳል። እግዚአብሔር በመሰጠቱ ለእግዚአብሔር ይሄው እንካ ስላለው አብርሃም እግዚአብሔር በአብርሃም ደስ ተሰኘ። እግዚአብሔር እኮ ነው የሰጠው። እግዚአብሔር እኮ ነው እንካ ያለው። ይስሐቅ እኮ ማለት የአብርሃም የስንት ዘመን 20 ምናምን ዓመት እንባ ነው፣ ጸሎት ነው። ግን ስጠኝ ሲለው ሰጠው። ይኸው። ስለዚህ አንተ ውስጥ ሰላም አለ፣ አንተ ውስጥ ደስታ አለ፣ አንተ ውስጥ እረፍት አለ። ለሰዎች አካፍላቸው። ተስፋ የሌላቸው ተስፋ ስጣቸው። ሰጪ ሁን ማለት ገንዘብ ብቻ አንጠብቅ፣ ገንዘብ ብቻ አንጠብቅ። ገንዘብ በመስጠት ትክክል ነው፣ መስጠትም ይገባል። ግን ገንዘብ ብቻ አይደለም። ገንዘብ የለኝም እኔ የምሰጠው የለኝም ምናምን አይደለም። እግዚአብሔርስ አንድያ ልጁን እስከ መስጠት ድረስ ዓለምን እንዲወደድ አይደለም የሚለው መጽሐፍ ቅዱስ ዮሐንስ 3:16 ላይ? እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲወደድ። ሰጪነት የብዙ ነገር በር ከፋች ነው። ሰጪነት ራስን መስጠት ራሱ ለሚስት እኮ ራስን ጊዜ ስጠኝ ትላለች እኮ ሚስት እንኳን በሚስት ፊት ሞገስ ለማግኘት ለመወደድ ጊዜ ትጠይቃለች። ጊዜ አይሰጠኝም ትላለች። አንድ ስራ ስኬታማ ሊያደርግህ ጊዜ ይጠይቃል። ዩቲዩብ እንኳን ከዩቲዩብ ጋር አብሮ ለመስራት 1000 subscribe እና 4000 ሰዓት፣ 4000 ሰዓት ያስፈልግሃል። 4000 ሰዓት ያስፈልጋል። አየህ፣ ሁሉ ነገር ጊዜ ይጠይቃል። ሁሉ ነገር እንድትሰጠው የሚጠብቀው ነገር አለ። ስራ ብትል እንድትሰጥበት ይጠይቃል። ትምህርት ብትል እንድትሰጥበት ይጠይቃል። 10 ወር ሙሉ እንድትማር፣ ሳትቀር እንድትማር፣ በሰዓት እንድትማር ይጠይቃል። ሁሉ ነገር ይጠይቃል። በሰጠህ መጠን፣ በተሰጠህ መጠን፣ ባለህን በማካፈል መጠን በረከት አለ። ማቴዎስ 25 ከ33 ጀምሮ በግና ፍየል ይላል። በግራና በቀኝ ያስቀምጣቸውና በጎቹ ኑ የአባቴ ብሩካን ይላል። ምን ነው እኛ ምን አደረግን ሲሉት ርቦኝ አብልታችሁኛል፣ ጠምቶኝ አጠጥታችሁኛል፣ እኛ መቼ አንተን አገኘን ሲሉት ከእኔ አንዱን ሰው አንዱን ወዳጃችሁን ስላበላችሁ እኔን አብልታችሁ፣ ስላካፈላችሁ እኔን አካፍላችሁኛል፣ ስለደረሳችሁለት ለእኔ ደርሳችሁልኛል ብሎ በጎቹ የብሩሃን ብፁዓን ኑ ወደ እኔ ብሎ ይወስዳቸዋል። እነዛን ደግሞ ፍየሎቹን ደግሞ ምን ይላቸዋል? እናንተ ርቦኝ ሳታበሉኝ፣ ጠምቶኝ ሳታጠጡኝ፣ እንደዚህ ኖሯችሁ ሀብት ኖሯችሁ ይሄ ነገር ኖሯችሁ ሳታካፍሉኝ፣ ማድረግ እየቻላችሁ ሳታደርጉ ዞር በሉ ከእኔ ይላቸዋል። ልክ እንደዛ መስጠት የሁሉ ነገር የገነትም የሰማይም መክፈቻ ነው። ሉቃስ 18:22 ላይ አንዱ ሀብታም መጥቶ እኔ እኮ ሕግጋትን ሁሉ ጠብቄአለሁ አለው። በል እንግዲህ ያለን ሀብት ሁሉ ሽጥና ለድሃ ስጥ አለው። ያኔ ተከፈለ። ወንድሜ ሆይ በመስጠት መሃል አለው በረከት አለው። ከዛ የሚሰጡትን አለ በሰማይ መዝገብ ትሰበስባላችሁ፣ በሰማይ መዝገብ ይዘጋጅላችኋል። የምትሰጡ ሰዎች በሰማይ መዝገብ ይዘጋጅላችኋል። ስለዚህ መስጠት የሁሉ ነገር በር ነው። ተባረኩልኝ። እንቀጥላለን። እግዚአብሔር ልቦናችንን ያራራልን፣ የድንጋይ ልብ አውጥቶ የስጋ ልብ ይግጠምልን። መልካሙን መልካሙን ሁሉ ያለንን የምናካፍል ያለንን ሁሉ የምናጋራ ያድርገን። ሶስተኛው ደስተኛ መሆን ነው። ወዳጄ ሆይ ብዙ ጊዜ እኔ ሶስተኛው ደስተኛ መሆን ነው። ደስተኛ መሆን እንዴት ይመጣል? እንዴት እኔ ደስተኛ መሆን እፈልጋለሁ፣ ግን ደስተኛ መሆን እንዴት ነው የሚመጣው ብትሉ የደስታ ህግጋት ብለው በተለያዩ ዩቱብም ጉግልም search ብታደርጉ ታገኛላችሁ። ግን ይሄኛው ሳይሆን እኔ የገባኝ ደስታ፣ እኔ የገባኝ ደስተኛ የሚያደርግ ነገር አመስጋኝ ሰው ደስተኛ ነው። አየህ፣ የመጀመሪያውን ስትጠብቅ ሶስተኛውን ታገኛለህ፣ ደስተኛ ትሆናለህ። አመስጋኝ ሰው ደስተኛ ነው። ያ ሰውዬ አሳ አጥማጁ አሳዋን ላይ ለአሳዋ ማጥመጃ የከተታ ትንሽዬ ስጋ ከቶ ቁጭ ብሎ ይጠብቃታል ደስተኛ። ከዛ ያቺ የከተታት አሳ የአሳዋ ማጥመጃ ስጋ አሳዋን ይዛለት ስትመጣ ያመሰግናል፣ ደስተኛ ይሆናል። ስለዚህ ውስጣችን ያለውን በምስጋና ስናወጣ ተመስገን ስንል አመስገን ያለኝን እግዚአብሔር ስለባረክልኝ ተመስገን፣ ስንበላ ስንጠጣ እግዚአብሔር ተመስገን። አንድ ጓደኛዬ በጣም በቃ ቀናውበት። ምሳ እየበላን ቅዳሜ ዕለታ ምግቡን ኦርቶዶክስ ነው፣ የሃይማኖት እንትን አይደለሁም፣ ኦርቶዶክስ ነውና ምግቡን ባረከ፣ እንደዚህ እንደዚህ ብሎ ባረከ፣ ጸለየ፣ በላን። እኔም ጸለይኩ፣ በላን። አንድ ማዕድ ላይ ነው። አስቡት፣ ፍቅር የሰው ልጅ እንደዚህ በቃ እግዚአብሔር በምድራችን ላይ ይህንን ፍቅር ያብዛልን እላለሁ። እሱ ባረከ፣ ጠበቅኩት። ከዛ እኔ በጌታ በኢየሱስ ክርስቶስ ስም ምናምን ተባረከ ይሁን ብዬ ባርኬ መብላት ጀመርን። ከዛ የሚጠጣ አዘዝን። ሁላችንም የምንፈልገውን አዘዝንና እየጠጣን የሚጠጣውንም እንደዚህ ያደረገበት ማለት ባረከው። በቃ እንደዚህ ስማ ብሎ ባርኮ ጠጣ። በጣም ቀን ነው ማለት የሚጠጣውንም ጭምር የሚያመሰግን ሰው ነው። ይሄ የምስጋና ህይወት ያለው ሰው ነው። ደስተኛ ነው፣ ደስተኛ ነው። በቃ ምንም ደስተኛ ነው። ይሄ ሰው ደስተኛ ነው። ስለዚህ በህይወት ደስተኛ ለመሆን ካስፈለግ አመስጋኝ ሁን። ባለ ነገር ላይ ደስታን ፍጠር። ባለ ነገር ላይ በቃ ፈጣሪ ተመስገን ይህን ስለሰጠኝ አመሰግናለሁ ስትል የሚያስጨንቅህ ነገር የለም። ደስተኛ ለመሆን ምንም በቃ ምንም ገንዘብ ምንም ምንም አያስፈልግም። ባለህ ነገር ላይ ደስተኛ መሆን ይችላል። ደስተኛ ስትሆን ደግሞ ላለው ይጨመርለታል ነውና ይጨመርልሃል። አመስጋኝ ስትሆን ይጨመርልሃል። ሰጪ ስትሆን የምትሰጠው ሌላ ይጨመርልሃል። ስለዚህ ደስተኛ ለመሆን ከፈለግ አመስጋኝ ሁን አንደኛው። ሁለተኛው ሰጪ ሁን። ሰጪ ሁን፣ ለድሃ ደራሽ ሁን። በመስጠት አታዝንም። አንዳንዴ ሰጪ ሲባል ይሄ እላፊ ሰጪ ይሰጡና ይጸጸታሉ፣ ይጎዳሉ፣ ያልሆነ ነገር ውስጥ ይገባሉ ምናምን። እንደሱ አይነት ሰጪነት አይደለም። ያለህን ነው የምትሰጠው። ፍቅር ከሆነ ፍቅር ስጠው፣ እግዚአብሔር ከሆነ እግዚአብሔር ይስጥ በለው። በቃ ይህንን በማድረግ ራሱ ትልቅ ደስታ መፍጠር ትችላለህ። ስለዚህ ላለው ይጨመርለታል ነውና አመስጋኝ ስትሆን የምታመሰግንበት ነገር ሲጨመርልክ ደስታው እየተጨመረ እየበዛ፣ ሰጪ ነህ። ሰጪ የምትሰጠው ሰጪ ከሆንክ የምትሰጠው ነገር ፈጣሪ ይሰጥሃል። አስተማሪ ከሆንክ እግዚአብሔር የምታስተምረው ነገር እየሰጠ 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 ደስተኛ እንድትሆን ያደርጋል። ስለዚህ እነዚህ ሶስት ነጥቦች፣ አንደኛ አመስጋኝ መሆን፣ ሁለተኛ ሰጪ መሆን፣ ሶስተኛ ደስተኛ መሆን። ደስተኛ ለመሆን ደግሞ እነዚህ አመስጋኝና ሰጪነትን ስታገኝ ደስታ እየጨመረ እየጨመረ ይመጣልና ተባረኩልኝ፣ ከፍ በሉልኝ። ዛሬ አሪፍ ነገር እንደተማራችሁ እንደተረዳችሁ አምናለሁ። ከፍ በሉልኝ።